ቴሌቪዥን አስደናቂውን የክብር ፍጻሜያችንን የሚያበስር የቴሌቪዥን ፕሮግራም አሁን ጀመረ። የምስራች! ኢየሱስ በቶሎ ይመጣል።
ሰላም ሰላም፣ ጤና ይስጥልኝ። በመላ ዓለም ሆናችሁ የድንቅ ፍጻሜ ቴሌቪዥን ፕሮግራም የምትከታተሉ ቤተሰቦቻችን ከእግዚአብሔር ከአባታችን ከጌታም ከኢየሱስ ጸጋና ሰላም ከሁላችሁ ጋር ይሁን። እንዴት ሰነበታችሁ? ወንድማችሁ አገልጋይ ያሬድ ነኝ። እንግዲህ ሰሞኑን በመላው ዓለም በ social ም በ mass media ም መነጋገሪያ የሆነው የኢራኑ ፕሬዚዳንት ኢብራሂም ሬሲ ድንገተኛ ህልፈት ሲሆን በዚህም ጉዳይ ላይ አንድ መረጃ ወደ እናንተ አቅርበን ነበረ። አሁን ደግሞ ተጨማሪ አንዳንድ መረጃዎችን ይዤላችሁ መጥቻለሁኝ። እንግዲህ የሰውየውን አሟሟት በተመለከተ ከዚህ በፊት እስካሁን ሲዘገቡ የነበሩት መረጃዎች እንዳሉ ሆነው የኢራኑ የመንፈሳዊ ከፍተኛ መሪ የሆኑት አሊ አያቶላህ ካሚኒ ከኢራን መንግስት ጀምሮ እስከ ውጭ መንግስታት ድረስ ከፍተኛ ምርመራ እንዲደረግ ትዕዛዝ ሰጥተዋል። ይህም ማለት በዛው በኢራን መንግስት ውስጥ ራሱ የኢብራሂም ሬሲ ተቃዋሚ ወይም ደግሞ የመንግስት ተቃዋሚ የሆኑ ሰዎች ምናልባት በዚህ በፕሬዝዳንቱ ግድያ እጃቸው እንዳለበት በመጠርጠር ነው። እንግዲህ ይሄም ጥርጣሬ ዝም ብሎ ከመሬት ተነስቶ የተጠረጠረ ሳይሆን በቀጥታ ከሰውየው ህልፈት ጋር ተያይዞ የአደጋውን ክትትል አደጋው በደረሰ ሰዓት የኢራን መንግስት ምንድን ነው የወሰደው እርምጃ ወይም የአደጋው መንስኤ ራሱ ምንድን ነው ሲባል ከዚህ በፊት ሲባል እንደነበረው በጣም ከባድ የሆነ ጭጋጋማ የአየር ጸባይና ዝናብ ብቻ ሳይሆን እንዲሁም ደግሞ በጣም በጣም በሚያሳዝን እና የኢራን መንግስት ግምት ውስጥ በሚጥል ሁኔታ የፕሬዝዳንቱ ተሳፍሮበት የነበረው ቤል 212 ሄሊኮፕተር ዘመኑ በጣም ያለፈበት ከ50 ዓመት በላይ አገልግሎት የሰጠ እና በትክክል በመስታወት ፊት ለፊት የካፕቴኑ የሄሊኮፕተሩ አብራሪ ፊት ለፊት በመስታወት ብቻ በማየት በ visual በማየት ብቻ የሚያሽከረክረው ሄሊኮፕተር ነበረ። ስለዚህ ያ ጭጋጋማ ነገር እነዛ ነገሮች በሙሉ ለዛ አደጋ ሊያጋልጡት ችለዋልና እንደዚህ አይነት ትልቅ ባለስልጣን በምን ሁኔታ ነው በእንደዚህ አይነት እጅግ በጣም በጣም ኋላ ቀር በሆነ ከዛሬ 50 ዓመት በፊት በተመረተና በተገዛ አሜሪካ ሰራሽ ሄሊኮፕተር ሊሄዱ የቻሉት የሚል ከፍተኛ ውዝግብ እየተነሳ ነውና ይህንም ራሱ ሆን ብለው ያቀነባበሩ ሰዎች እንዳሉ እየተጠረጠረ ነው ያለው ማለት ነው። ይህ ብቻም አይደለም፣ ደግሞ አደጋው ከደረሰ በኋላ የኢራን መንግስት ያሉትን የአደጋ ሰራተኞች በሙሉ ከ40 በላይ ሰዎች አሰማርቶ ለ16 ሰዓት ያህል በጣም ከባድ ፍለጋ አድርገው ፈጽሞ ፈጽሞ ሄሊኮፕተሩ የወደቀበትን ቦታ ሊያውቁ ባለመቻላቸው ምክንያት የቱርክ መንግስትን እገዛና እርዳታ ጠይቀው ከቱርክ የተላከው ድሮንና የአደጋ ሰራተኞች ናቸው ሄሊኮፕተሩ በትክክል የወደቀበትን ቦታ ሊያገኙ የቻሉት። እና ይሄስ ራሱ ሆን ብለው ሰዎቹ በሕይወት እንኳን ቢኖሩ ምናልባት ተደርሶላቸው መትረፍ የሚችሉበት እድል እንኳን ቢኖር እንዳይሆን ሆን ብሎ የተደረገ ነገር ሊሆን ይችላል የሚል ጥርጣሬ አለ። ሲቀጥል ግን የኢራን መንግስት እንዴት ነው በዚህ ደረጃ አንድ የወደቀን ሄሊኮፕተር የት ቦታ እንደወደቀ አነፍንፎ ማግኘት ማየትና መረጃ መስጠት የሚችል ቴክኖሎጂ ባለቤት እንዴት አይደለም የሚል የኢራን መንግስት አጠቃላይ ያለበትን የእድገትና የስልጣኔ ደረጃ በከፍተኛ ደረጃ ጥያቄ ውስጥ ከቶታል ማለት ነው። እንግዲህ እነዚህ ነገሮች ተደማምረው የኢራኑ ከፍተኛ መንፈሳዊ መሪ አሊ አያቶላ ካሚኒ በከፍተኛ ደረጃ ምርመራ እንዲካሄድና በዚህ ነገር ውስጥ እጃቸው የተገኘባቸው ማንኛውም ባለስልጣን በዛ በኢራን መንግስት ውስጥ ያለ ማለት ነው። በተጨማሪም ደግሞ ከኢራን መንግስት ውጭ ያለ ሌላ የትኛውም መንግስት ቢሆን ማንኛውንም የበቀል እርምጃ ለመውሰድ መዘጋጀታቸውን ገልጸዋል። ይህንን በከፍተኛ ደረጃ ምናልባት ወደ ኒውክሌር እስከ መጠቀም ድረስ ሊያስችል ሊሄድ የሚችል በቀል እንደሚኖር ገልጸዋል ማለት ነው። እንግዲህ ነገሩ በዚህ ሁኔታ እንደገና እንደገና ወደ ሌላ የበቀል እርምጃ፣ ወደ ሌላ ወደ ጋለ ጦርነት ነገሩ እየሄደ ነው ያለው ማለት ነው። በቀጥታ ምክንያቱም ሄሊኮፕተሩ ከሁለቱ ሄሊኮፕተሮች ከተለየ በኋላ ምንም አይነት signal የሰጠው ምንም አይነት ምልክት የለም። ዝም ብሎ ጥፍት ነው ያለው። ከዛ በኋላ ያው መጥፋቱ ሲታወቅ እንደወደቀ የትም እንዳልተገኘ ተፈልጎ ሲጠፋ መውደቁ ታወቀ ማለት ነው። እና ከዛ በኋላ እንግዲህ ከረጅም ጊዜ ፍለጋ በኋላ የቱርክ ድሮኖች መጥተው ነው ያን ነገር detect ማድረግ የቻሉት ማለት ነው። እና እነዚህ ነገሮች በከፍተኛ ደረጃ በኢራን ውስጥ በዛው በኢራን መንግስት ውስጥ ከፍተኛ የሆነ ቀውስ እና ጥርጣሬ ፈጥረዋል ማለት ነው። እንግዲህ ይህን ተከትሎ ምናልባት በዋናነት አሁንም ቢሆን የሄሊኮፕተሩ ተጠልፏል የሚል ሀሳብ አለ። ሄሊኮፕተሩ ሆን ተብሎ እንዲከሰከስ ተደርጓል የሚል ሀሳብ አለ። ከዛው ከመንግስት እጁ አለበት የሚል ሀሳብ አለ። ብዙ አይነት ነገሮች ናቸው እየተንሸራሸሩ ያሉት ማለት ነው። እንግዲህ በዚህ ሁኔታ ላይ ያሉ የፕሬዚዳንቱ የሟቹ ፕሬዚዳንት ምክትል የነበረው ሰው እንግዲህ interim ፕሬዚዳንት ሆኖ፣ ጊዜያዊ ፕሬዚዳንት ሆኖ ተሾሟል ማለት ነው። ነገር ግን ከ50 ቀን በኋላ በኢራን ሕግ መሰረት በቀጥታ ትክክለኛው ለኢራን ፕሬዚዳንት የሚሆናል ተብሎ የሚታጨው ሰው ሊመረጥ ይችላል ማለት ነው። እና ምናልባት እንግዲህ ከዚህ ጋር ተያይዞ የኢራኑ ከፍተኛ መንፈሳዊ መሪ የሚባሉት አሊ አያቶላ ካሚኒ የእሳቸው ልጅ ሞጅታባ የሚባል የበኩር ልጅ አላቸውና ይሄ ልጅ በእሳቸው ቢሮ ውስጥ በጣም በከፍተኛ ደረጃ ተዋናይ ነው። ሁሉንም ቁልፍ ነገሮች የሚሰራና በኢራን አጠቃላይ ፖለቲካ ላይ ትልቅ ተጽዕኖ ያለው ሰው ስለሆነ ይሄ ሰው ይሄ ማለት የበኩር ልጃቸውን በቀጥታ ወደ ስልጣን ሊያመጡት ይችላሉ የሚል ፍርሃትና ስጋት አለ። ይሄ ሰው ደግሞ ተወዳጅ አይደለምና የኢራን ሕዝብ በቀላሉ ሊቀበለው የሚችል ሰው ባለመሆኑ ሞጅታባ ሰይድ ሞጅታባ ወደ ስልጣን ይመጣል ወይ የሚለው ነገር በከፍተኛ ደረጃ እያጨቃጨቀ ነው። ሰውየውም የመንፈሳዊ መሪነቱ እሳቸው ይዘው የ political መሪነቱ ደግሞ የ government ኡን ደግሞ ለልጃቸው ሰጥተው ልክ እንደ ነገስታት ዘር እንደ ነገስታት ቤተሰብ በዘር የሚተላለፍ ሊያደርጉት የሆኑ የሚል የውጭ መንግስታትም የሀገር ውስጥም ከፍተኛ ፍርሃት አጭሯል ማለት ነው። እንግዲህ ሙጅታባ የእሳቸው የአሊ አያቶላ ካሜኒ የበኩር ልጅ ስሙ ራሱ የስሙ ትርጉም በአረብኛ the chosen ምርጡ ማለት የተመረጠው ማለት ነው። እና ምናልባት ሰውየውም ይህን ስም ሲያወጡለት እንግዲህ ለዚህ ቀን እያጩት ሊሆን ይችላል ተብሎ ይታሰባል ማለት ነው። እንግዲህ ከዚህ ጋር ተያይዞ የየመን ሁቲ በከፍተኛ ደረጃ ለሟቹ ፕሬዝዳንት ቀረቤታ የነበረው ወዳጅ የነበረ ነውና ወዲያውኑ በእስራኤል ላይ የበቀል እርምጃዎችን ሮኬቶችን ማስወንጨፍ የጀመረው ማለት ነው። ይህም ብቻ አይደለም፣ ወደ 42 ሺህ የሚጠጋ ጦር ወደ ግብጽ መውጫ ወደ ራፋ ሊጠጋ እንደሚችል ከኢራን ማለት ነው እና ከእስራኤል ጋር ውጊያ ለመጀመር እየተዘጋጀ መሆኑም እየተገለጸ ነው ያለውና ዓለም ላይ ያለው ነገር specially በመካከለኛው ምስራቅ ላይ ያለው ነገር ከጊዜ ወደ ጊዜ እየባሰ እየጋለ እየናረ ነው እንጂ እየቀነሰ እየሄደ አይደለም። እዚህ በአንድ በኩል ሲቀዘቅዝ በሌላ በኩል እየጋለ፣ በአንድ በኩል ሲበር በሌላ በኩል እንደገና እሳቱ እየጋመ እየተነሳ በከፍተኛ ደረጃ እየተቀጣጠለ እንደውም በጣም ከባድ ወደሆነ ውጊያ ምናልባት የመግባት ነገር ሊፈጠር ይችላልና ዓለም አቀፍ ቀውስ ደግሞ ዓለምን ከፍሎ ለሁለት በፍልስጤምና በእስራኤል ከፍሎ ምናልባት ሌላ የሚፈራው የጎግ ማጎግ ሰልፍ ሊመጣ የሚችልበት እድል በከፍተኛ ደረጃ እንዳለ እየተዘገበና እየተፈራ ነው ያለው ማለት ነው። እንግዲህ የጎግ ማጎግን ሰልፍ በጣም ብዙ ሶስተኛ የዓለም ጦርነት ይሉታል። እኔ ደግሞ ሶስተኛ የዓለም ጦርነት የጎግ ማጎግ ሰልፍ ሳይሆን በትክክል ዓለም ከእግዚአብሔር ጋር የምታደርገው ጦርነት ነው። እሱም ደግሞ የዚህ ዓለም የአሕዛብ መንግስታት ማብቂያ ነው ብያችሁ ነበር። So አርማጌዶን ነው ሶስተኛ የዓለም ጦርነት ብዬ ነው የምለው። ለምን ዓለም በሙሉ የሚሰበሰብበትና ውጊያውም የእግዚአብሔር ውጊያ ስለሚሆን ማለት ነው እንጂ የጎግ ማጎግ ሰልፍ ያው አሁንም በራሻና በኢራን መሃል ያለው ግንኙነት ይታወቃል። ስለዚህ ራሻ የምትመራው ኢራን ደግሞ በተዋናይነት የምትቀላቀልበት አሁንም ወደ ጋለ ወደ ፈጠጠ ጦርነት የመግባት እድል ነው ያላትና ያ ሰልፍ ነው። ወደዛ ሰልፍ በከፍተኛ ደረጃ እየተንደረደርን እንዳለን ለማሳየት ነው የምወደው ማለት ነው። ምክንያቱም አሁን ምንድን ነው መካከለኛው ምስራቅ ላይ እየሆነ ያለው ብለን ስንል በትክክል እየሆነ ያለው ነገር እግዚአብሔር ከ2000 ዓመት ከ2600 ከ3000 ዓመታት አስቀድሞ በተከበረው መጽሐፍ በመጽሐፍ ቅዱስ የተናገራቸው እውነቶች እየተፈጸሙ ናቸው ያሉት የሚለውን አስረግጠን ማሳየት እንፈልጋለን ማለት ነው።
ስለዚህ እስራኤልን ጨምሮ በመካከለኛው ምስራቅ የሚሆኑ ክስተቶች በሙሉ እንዲህ በዋዛ የሚታለፉ አይደሉም። በጣም በጣም serious case ናቸውና የእኚህም ሰው የኢብራሂም ሬሲ ሞት በጣም ሌላ ሌላ ራሱን የቻለ አደጋ ይዞ እየመጣ ነው ያለው ማለት ነው። እንግዲህ ከዚህ ጋር ደግሞ በተያያዘ የሄሊኮፕተሩ መከስከስ ተከትሎ በከፍተኛ ደረጃ በሚዲያዎች ላይ እየተዟዟረ ያለ አንድ በጣም የሚያስገርም ምስል አለ። እሱ ምንድን ነው? የአደጋ ሰራተኞች ቦታው ላይ ከመድረሳቸው አስቀድሞ ልክ ቦታው detect እንደተደረገ እንደታወቀ ሄሊኮፕተሩ የተከሰከሰበት ቦታ አንድ ሰው በጣም በከፍተኛ ፍጥነት ከዛ አካባቢ እየሮጠ ሲያመልጥ ይታያልና really ይሄ ሰው ማን ነው የሚል በጣም በጣም ብዙ ውዝግብ የሚያስነሳ ጥያቄ ሆኗል ማለት ነውና ይሄ ሰው ማን ሊሆን ይችላል የሚል ከባድ ጥያቄ እየተነሳ ነው። ለምን በቪዲዮዎች ላይ በተወሰነ ደረጃ ሽምጥ የማቋርጦ የሚሮጥ ሰው ስለሚታይ ማለት ነው። እና በጣም ብዙ መላምቶች፣ በጣም ብዙ ግምቶች፣ በጣም ብዙ ጥርጣሬዎች፣ ከዛም በላይ በጣም ብዙ ፍርሃቶችን ይዞ የኢራኑ መሪ የኢብራሂም ሬሲ ሞት መጣ ማለት ነው ወገኖቼ። እንግዲህ ዛሬ ያስኩላችሁ የመጀመሪያው መረጃ ይሄ ነው። በሁለተኛ ደረጃ ICC ተብሎ የሚጠቀሰው International Criminal Court፣ ዓለም አቀፉ የወንጀለኞች ፍርድ ቤት ማለት ነው። በእስራኤሉ ጠቅላይ ሚኒስትር በኔታንያሁ ላይ እንዲሁም ደግሞ በመከላከያ ሚኒስትሩ ላይ የእስር ማዘዣ አውጥቷል ማለት ነው። እንደ ጦር ወንጀለኛ እንዲጠየቁ የእስር ማዘዣ አውጥቷል ማለት ነው። ነገር ግን በእስራኤል መሪዎች ላይ ብቻ ሳይሆን፣ በጠቅላይ ሚኒስትሩና በመከላከያ ሚኒስትሩ ብቻ ሳይሆን በሐማስም እንደዚሁ የጦር ዋና የሐማስ መሪ ተብሎ በሚጠቀሰው ሰው ላይ እንደዚሁ በከፍተኛ ደረጃ የጦር ወንጀለኛ በሚል ተፈልገው በተገኙበት አጋጣሚ መያዝ እንዲችሉ warrant አውጥቷል ማለት ነው። እንግዲህ እስራኤል ይህንን አልተቀበለችውም፣ ልትቀበለው አትችልም፣ የማይመስል ሲሉ ነው ኔታንያሁ በዚህ የእስር ማዘዣ ላይ የተዘባበቱት ማለት ነው። የማይመስል፣ ምክንያቱም እኛ የተጎዳነን፣ ህዝባችን የተጨፈጨፈብንን፣ ድንበራ የተደፈርነን፣ ስለ ሴት ልጆቻችን ተደፍረዋል፣ ህጻናቶቻችን ተገለዋል። ራሳችን የመከላከል ውጊያ እያደረገን ባለንበት ሁኔታ እንደ ጦር ወንጀለኛ ልንከሰስ አይገባም ብለው በዓለም አቀፉ የጦር ፍርድ ቤት ላይ ተሳልቀዋል። እንግዲህ እሳቸውን ነገር ተከትሎ ደግሞ የአሜሪካው ፕሬዚዳንት ጆ ባይደን የእስራኤል መንግስትና ሐማስን በእኩል ደረጃ ማየት ፈጽሞ ፈጽሞ አግባብ አይደለም ብለዋል። ለምን አሜሪካ ከመጀመሪያው ጊዜ ጀምሮ ሐማስን አሸባሪ ብላ ፈርጃዋለች። ስለዚህ አሜሪካን አሸባሪ ብላ የፈረጀችውን ሐማስን ከእስራኤል መንግስት ጋር የ ICC አንድ ላይ የጦር ወንጀለኞች ብሎ ዝርዝር አውጥቶ በነዛ ላይ warrant ቆርጦባቸዋል ማለት ነው፣ በተገኙበት አጋጣሚ እንዲያዙ። ነገር ግን እስራኤልም ትሁን አሜሪካ በዚህ በጦር ወንጀለኞች ፍርድ ቤት አባል አይደሉም። እንግዲህ በዚህ ጦር ወንጀለኞች ፍርድ ቤት አባል ሆነው የተያዙ ሀገሮች አሉ። አብዛኞቹ የአውሮፓ ሀገሮች እዚህ ውስጥ አሉ። ነገር ግን አሜሪካም ሆነች እስራኤል እዚህ ድርጅት ውስጥ የሉበትም። እዚህ አሜሪካ በከፍተኛ ደረጃ ይህንን ተቃውማ ነው ያለችው። እስራኤልም እንደዚሁ በከፍተኛ ደረጃ ነገሩን እየተቃወመችው ነው ያለችው ማለትም እንደገና ነገሩ እንዲጤን፣ ምክንያቱም እኛ ራስን የመከላከል እርምጃ ነው የወሰደው እንጂ በፍጹም በፍጹም እንደ ጦር ወንጀለኛ ልንቆጠር አይገባም፣ እኛ እያጠፋን ያለነው አሸባሪ ነው የሚል ጽኑ አቋም ይዛ የተለያዩ የእስራኤል ባለስልጣናት ድምፃቸውን በማሰማት ላይ ይገኛሉ ማለት ነው። እንግዲህ ቤተሰቦች፣ በኢራኑ ፕሬዚዳንት ኢብራሂም ሬሲ እና እንዲሁም በአሜሪካው ጠቅላይ ሚኒስትር፣ በእስራኤል ጠቅላይ ሚኒስትር ኔታንያሁ ላይ ያስኳቸው መረጃዎች እነዚህ ይመስላሉ። እንግዲህ እነዚህ መረጃዎች ወደ እናንተ የምናመጣበት ምክንያት ጊዜው የት ጋር እንዳለ ማወቅ እንድንችል ነው። ዘመኑን መመርመር እንድንችል ነው። ሁልጊዜ እንደምነግራችሁ የጌታ የኢየሱስ ክርስቶስ መምጣት በደጅ ነው። ዘመኑ ቀርቧል። ጊዜው ደርሷል። አጭር ጊዜ ነው ያለውና ወደ እግዚአብሔር አብዝተን የምንጠጋበት ጊዜ፣ እውነት ምናልባት ንስሐ ለመግባት ጊዜ የማይገኝበት ጊዜ ይኖር ይሆናል። ጌታ ኢየሱስን ተቀበል የሚል ሰው የሚጠፋበት፣ ጌታን ለመቀበል የልብ ንጉሥ ለማድረግ ጊዜ የማይገኝበት፣ ፋታ የማይገኝበት፣ ምናልባት በዓለም ላይ አንድ ወረርሽኝ የሚለቀቅ በአጣዳፊ ሁኔታ within second ሰዎች የሚሞቱበት ሁኔታ ሊፈጠር ይችላልና ጊዜው አሁን ነው ወደ እግዚአብሔር ለመመለስ፣ ወደ ጌታ እቅፍ ለመግባትና በእርግጥ ክርስቶስ ኢየሱስን የልባችን ጌታ አድርገን ለመቀበል ጊዜው አሁን ነው እላችኋለሁኝ። ተባረኩ። ጸጋና ሰላም ከሁላችሁ ጋር ይሁን። እኔ ለምጽአቱ ድምፅ ነኝ።
መንግስተ ሰማይ፣ መንግስተ ሰማይ ከሞት ወዲያ ለእኛ መጠለያ፣ ከሞት ወዲያ ለእኛ መጠለያ፣ ከሞት ወዲያ ለእኛ መጠለያ፣ ከሞት ወዲያ ለእኛ መጠለያ፣ ከአምላክ ጋራ ኑሮ እንደገና፣ ከአምላክ ጋራ ኑሮ እንደገና። የሞትን ድልድይ እንሻገርና እንራመዳለን ለኑሮ እንደገና። የአሁኑ መንደር መንግስተ ሰማይ ግንቡ የጸና ነው በበጉ ደም ላይ። መንግስተ ሰማይ፣ መንግስተ ሰማይ ከሞት ወዲያ ለእኛ መጠለያ፣ ከሞት ወዲያ ለእኛ መጠለያ፣ ከሞት ወዲያ ለእኛ መጠለያ፣ ከሞት ወዲያ ለእኛ መጠለያ።